ሰላም ሰላም፣ በዓለም ዙሪያ ያላችሁ የተስፋ ቲቪ ተከታታዮች፣ ይህ በየሳምንቱ የሚቀርብ ስለ እውነት የተሰኘ ፕሮግራማችን ነው። ዛሬም ደግሞ እንደተለመደው ስላሴ ምንድን ነው ወይም ስለ ስላሴ ያሉ ጥያቄዎቻችንንና ስለ ስላሴ የሚያስፈልጉ ማብራሪያዎችን ሊሰጠን ወንድማችን ዳኒ እውነት ለሁሉ በመካከላችን አለ። እኔ ወንድማችሁ መሐመድ አበባው ነኝ። ከኔ ጋር መሐመድ እውነት ለሁሉና ማህናይም አሉ። አብራችሁን ቆዩ።
እሺ ማሜ፣ እንግዲህ በድጋሚ መተናል። ተመልካቾችን በጌታችን በኢየሱስ ስም ሰላም እንላለን። ከዚህ በፊት እንደምናስታውሰው ከወንድማችን ከዳኒ ጋር ስለ መጽሐፍ ቅዱስ ሰፋ ያሉ ሁለት ክፍሎችን ተነጋግረን ነበረ። እንግዲህ ወንድማችን ዳንኤል ማለት የእውነት ለሁሉ website ባለቤትና የበርካታ መጽሐፎች ደራሲ ነው። ከእሱ ጋር ዛሬ ደግሞ ስለ ትምህርተ ስላሴ ንግግሮችን ወይም ውይይቶችን እናደርጋለን። በድጋሚ እንኳን በሰላም መጣህ ዳኒ። ተመልካቾቻችንም አብራችሁ እንድትቆዩ እንጋብዛለን።
እንግዲህ ያው ስላሴ የክርስትና እምነት መሰረት ነውና ብዙ ጊዜ ስሙ በተለያየ አቅጣጫ ሲጠራል፣ በዛ ዙሪያ ብዙ ማብራሪያዎች ሲሰጡም እንሰማለን። እንግዲህ ለዚህ ትምህርት በቂ የሆነ ማብራሪያ ከወንድማችን ዳኒ ጋር ጥያቄውን እያቀረብን ምን ማለት እንደሆነ ምን ማለት እንዳልሆነም የክርስትና መሰረትም ጭምር ስለሆነ በዚህ ዙሪያ በደንብ የምንወያይ ይሆናል። እንኳን ደህና መጣ ብያለሁ ዳኒ።
Okay, thank you ማናይም። እንግዲህ ዳንዬ፣ ዛሬ ውይይታችንን የምንጀምረው በመጀመሪያው ጥያቄ ነው። ያን የመጀመሪያውን ጥያቄ አቀርባለሁ። ስላሴ ምንድን ነው ወይስ ደግሞ ምንስ አይደለም የሚለውን እነዚህ ሁለት ጥያቄዎች እንግዲህ ተዘጋጅተህ በመጣው መሰረት ታብራራልናለህ። ጊዜውን ላንተ እሰጣለሁ።
እሺ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። ስላሴ ምን ማለት ነው የሚለውን ጥያቄ ብቻ ሳይሆን ምን ማለትስ አይደለም የሚለውን ጥያቄ መጠየቅ በጣም አስፈላጊ ነው። ጥያቄውን ፍሬም ያደረጋችሁበት መንገድ እጅግ በጣም ጥሩ ነው። ምንድን ነው የምናምነው የሚለውን positively መናገር አንድ ጥሩ ነገር ሆኖ ምንድን ነው የማንለው ወይንም ደግሞ እንዲህ ስንል ምን እያልን አይደለም የሚለውን ማብራራት አንዳንድ የተሳሳቱ መረዳቶችን ለማረም ያግዛልና በጣም ጥሩ ጥያቄ ነው። እንግዲህ እግዚአብሔር አምላካችን በተለያዩ መንገዶች ራሱን ገልጿል። በቅዱሳት መጽሐፍት ራሱን ገልጿል። ለእኛ ለክርስቲያኖች እርሱ ዋነኛው እግዚአብሔርን በትክክል ያወቅንበት መንገድ ነው። ሌላው ደግሞ እግዚአብሔር ራሱን የገለጸው በፍጥረተ ዓለሙ ነው። ይህንን ፍጥረተ ዓለም የፈጠረው አምላክ ምን አይነት ነው የሚለውን ፍጥረት በተወሰነ መልኩ ብልጭታ ይሰጠናል። የፍጥረትን ውበቱን ስንመለከት ይህንን ፍጥረተ ዓለም የፈጠረው አምላክ ውብ ነው ማለት ነው። ስለዚህ ይህንን እጅግ በጣም ያማረ ውብ የሆነ ፍጥረተ አምላክ የፈጠረ ሁሉን ቻይ የሆነው አምላክ እንግዲህ ፍጥረቱ እንዲህ ካማረ እንዲህ ውብ ከሆነ እርሱ ደግሞ ምን ያህል ውብ ሊሆን ይችላል የሚለውን ማሰብ እንችላለን። ሌላው ደግሞ የፍጥረት ውስብስብነት ነው። ፍጥረት እጅግ በጣም ውስብስብ ነው። ሳይንቲስቶች በዚህ ዘመን ያልደረሱባቸው ብዙ የፍጥረት ዓለም ገጽታዎች አሉ። Universe ኡ በጣም በጥቂት መጠን ነው የተጠናው እስከ ዛሬ ድረስ። እነዚህ የምናያቸው ከዋክብት፣ ጋላክሲዎች፣ ፕላኔቶች፣ እነዚህ ሁሉ ነገሮች እስከ ዛሬ ድረስ ተጠንተው አላለቁም። ሳይንቲስቶች ገና ብዙ ነገሮችን በተስፋ ወደፊት ነው የሚጠብቁት። እንደው እኛ ከምናውቀው የፍጥረት ስርዓት ውጪ የሆነ ይዘት ገጽታም ጭምር እንዳለው ይሄ universe የሚያሳስቡ ግኝቶች እየተገኙ ነው። እጅግ በጣም ውስብስብ ነው ፍጥረት። አንዷን ሴል ሳይንቲስቶች አጥንተው እስከ ዛሬ ድረስ አልጨረሱም። አንድ አተም እንዴት ነው የምትሰራው የሚለውን ሳይንቲስቶች እስከ ዛሬ ድረስ አጥንተው አልጨረሱም። ስለዚህ ይህንን ውስብስብ የሆነ ከአእምሮ በላይ የሆነ ዓለም የፈጠረ አምላክ ምንኛ የላቀ ነው ብሎ ማሰብ ይቻላል። ሌላው የፍጥረት ስርዓት ነው። እግዚአብሔር ፍጥረትን ሲፈጥር ሕግ ሰጥቶ ስርዓት ሰጥቶ ነው የፈጠረው። የፀሐይ መውጣት መግባት፣ የፕላኔቶች በፀሐይ ዙሪያ መዞር፣ ከዋክብቱ ያላቸው ስርዓት፣ የመሬት ስበት፣ ሌሎች ደግሞ በጣም ብዙ የፍጥረት ህግጋት አሉ። እነዚህን ሁሉ ስርዓት የሰጠ ፈጣሪ አለ። ስለዚህ ይሄ ፈጣሪ ስርዓት ያለው አምላክ ነው ማለት ነው። ስርዓትን የሚያውቅ፣ ስርዓት ያለው፣ principle ኦች፣ መርሆች ያሉት አምላክ ነው ማለት ነው። የፍጥረት ዓለሙን ግዝፈት ተመልከቱ። ፍጥረት ዓለሙ እጅግ በጣም ግዙፍ ነው። Universe ኡ ስፋቱ ምን ያህል እንደሆነ አሁን ሳይንቲስቶች እንደው በግምት ነው፣ በመላምት ነው እንጂ እርግጠኛ ሆነው ተናግሮ አያውቁም። የከዋክብት ብዛት፣ በከዋክብቱ ዙሪያ የሚዞሩ አካላት ብዛት፣ እዚሁ solar system የሚባለው ውስጥ ያሉ ፕላኔቶች፣ በየጊዜው የሚገኙ አዳዲስ ግኝቶች፣ አስትሮይዶች፣ እስቲ በምሽት ሰማዩን ቀና ብላችሁ ተመልከቱ። እነዚህ ሁሉ እጅግ በጣም ከአእምሮ በላይ ግዙፍ የሆኑ ዓለማት ናቸው። እቺ ትንሽ መስላ የምትታየን ፀሐይ ከመሬት በብዙ ሚሊዮን እጅ የምትልቅ ናት። በቅርባችን ያለ ጁፒተር የተሰኘው ዓለም እጅግ በጣም ብዙ ጨረቃዎች ያሉት፣ እሱ ራሱ ደግሞ በብዙ እጥፍ ከመሬት የሚልቅ ነው። እኛ እዚህ ቁጭ ብለን መሬት ላይ ሆነን ስናይ ትንንሽ ሆነው ቢታዩንም ነገር ግን እጅግ በጣም ግዙፍ፣ ለማሰብ እንኳ የሚከብዱ ግዙፍ ዓለማት ሆነው ነው የምናያቸው። ስለዚህ ይህንን ግዙፍ ዓለም የፈጠረ አምላክ ምን ያህል ታላቅ ነው ብለን ማሰብ እንችላለን። የፍጥረትን ግርማ ሞገስ ተመልከቱ። በቀደም ዕለት ከወንድማችን ማሜ ጋር እያወራን ነበረ እና እሱም እንደኔ አስትሮኖሚ ይወዳል እና ገጠር ቤተሰቦቹ ጋር ሄዶ ኮረብታ ላይ በምሽት ተቀምጦ ሰማይን ቀና ብሎ ሲያይ የሚሰማውን ስሜት ሲያጋራኝ ነበረ። የሚነዝር አይነት የሆነ የሚያስፈራ አይነት ስሜት እንደሚሰማው ነው የነገረኝና እስቲ ይህንን ሁሉ አስቡ። ስለዚህ ይህንን የፈጠረ ኃያሉ አምላክ ግርማ ሞገሱ ምን ያህል የሚያስፈራ ነው። እጽዋትን ተመልከቱ፣ ውበታቸውን፣ አይነታቸውን፣ የዝርያቸውን ብዛት። እንስሳትን ተመልከቱ፣ ውበታቸውን፣ እርስ በርሳቸው ያላቸው መስተጋብር፣ ቀለሞቻቸውን አስቡ። በሰማይ የሚበሩ፣ በምድር የሚሳቡ፣ ባህር ውስጥ የሚኖሩ፣ ባህሩ ራሱ ተጠንቶ አላለቅም እስካሁን ድረስ፣ በጣም ጥቂቱን percent ነው ሳይንቲስቶች ያወቁት። ሌላው የቀለማት አይነቶችን ተመልከቱ። እጅግ በጣም ብዙ ለአይን የሚያታክቱ ቀለማት ናቸው ያሉት። የሰው ልጆች ደግሞ የማይገነዘባቸው ብዙ አይነት ቀለማት ናቸው ያሉት። የሰው ልጆችን ተመልከቱ፣ ልዩነቶቻችንን። የቀለም ልዩነት አለ፣ ነጭ አለ፣ ጥቁር አለ፣ ቀይ ሰው አለ፣ ቢጫ ሰው አለ፣ ብዙ አይነት ሰው ነው ያለው። ወንድ አለ፣ ሴት አለ። እጅግ በጣም ብዙ አይነት ነን እኛ ራሳችን። አንድ ነን ግን ብዙ ነን። Universe የሚለው ቃል ራሱ ብዝሃነት በአንድነት ማለት ነው። Uni ማለት አንድ ማለት ነው። Verse ማለት ብዙ ማለት ነው። ስለዚህ በአንድነት ውስጥ ብዝሃነት፣ ይህንን ሁሉ ደግሞ ጠቅልሎ የሚይዝ አጽናፈ ዓለም universe እግዚአብሔር አምላክ ፈጥሯልና እኛ ሁላችን በአንድም ሆነ በሌላ የዚሁ universe አካላት ነን። እኛ ውስጥ ያሉ ንጥረ ነገሮች ሌሎች ፕላኔቶች ላይ አሉ። የሰው ልጆች ውስጥ ያሉ ንጥረ ነገሮች በሙሉ አፈር ውስጥ እንዳሉ ነው የሚነገረው። መሬት ላይ ያሉ ብዙ ንጥረ ነገሮች ሌሎች ቦታዎች አሉ። ውሃ አሁን ምድር ላይ ብቻ አይደለም ያለው፣ ብዙ ፕላኔቶች ላይ ተገኝተዋል ውሃ፣ መጽሐፍ ቅዱስም እንደሚናገረው ማለት ነው። ስለዚህ ልዩ ነን፣ ነገር ግን ደግሞ አንድ ነን። ይህንን ሁሉ የፈጠረ ፈጣሪ እጅግ በጣም ታላቅ፣ እጅግ በጣም አስደናቂ መሆን አለበት። ከዚያም ባለፈ ደግሞ universe ኡን እንዲህ ብዙ አድርጎ ነገር ግን ደግሞ በብዝሃነት ውስጥ አንድ አድርጎ የፈጠረ አምላክ፣ ስለዚህ የእሱንም ባህሪ እንደው በቅዱስ ቃሉ የተገለጸውን ብቻ ሳይሆን ከፍጥረተ ዓለሙም ደግሞ ተነስተን ለማየት ብንሞክር፣ ለመገንዘብ ብንሞክር የሆነ የሚሰጠን ፍንጭ አለ። በ universe ውስጥ ያሉ ብዙ ነገሮች በሶስት ደረጃዎች የተጣመሩ ናቸው ሳይንቲስቶች እንደሚናገሩት። ለምሳሌ የአተም ቅንጣቶችን ተመልከቱ። ፕሮቶን አለ፣ ኒውትሮን አለ፣ ኤሌክትሮን አለ። በሶስት ደረጃ ነው የተዋቀረው። እዛም ውስጥ ያሉትን ውቅሮች ብትመለከቱ በሶስት ሶስት ደረጃዎች ነው የሚዋቀሩት። የምናያቸውን፣ የምንዳስሳቸውን፣ የምናሸታቸውን ነገሮች ተመልከቱ። ጠጣር አለ፣ ፈሳሽ አለ፣ ጋዝ አለ።
በሶስት ደረጃ ነው የተደራጀው። ጊዜን ተመልከቱ። አላፊ ጊዜ አለ፣ የአሁን ጊዜ አለ፣ መጻኢ ጊዜ አለ። ከሶስት ውጭ የለም። ቀለም ተመልከቱ። በሶስት ደረጃ ነው የተደራጀው። መሰረታዊ ቀለማት የሚባሉ ሶስት ብቻ ናቸው። ቀይ አለ፣ አረንጓዴ አለ፣ ሰማያዊ አለ። ይህ ሁሉ ቀለም ከዚህ ሶስት ቀለም የተሰራ ነው። ይሄ ነጭ የሚባለው ቀለም ደግሞ ሁሉንም ቀለማት በውስጡ የያዘ ነው። ጥቁር የሚባለው ቀለም ጥቁር አይደለም። ከነዚህ ከሶስቱ ቀይ፣ አረንጓዴ፣ ሰማያዊ የተገኙ ታህታይ ደረጃ ሶስት ደረጃ ቀለማት ውቅር ነው ጥቁር ራሱ። ርዝመት፣ ስፋት፣ ቁመት ይሄ ዓለም አጽናፈ ዓለሙ የተገነባበት ቅርጽ ማለት ነው። 3D የምንለው የቤተሰቦቻችንን የቤተሰብ ውቅር ተመልከቱ። አባት፣ እናት፣ ልጅ። ሰው እንዴት ነው የተገነባው? ስጋ፣ ነፍስ፣ መንፈስ፣ ቁስ፣ ኃይል፣ መረጃ አጽናፈ ዓለም ተገነባበት ብሎ ሳይንቲስቶች የሚናገሩት matter, energy and information። የሰው ልጆች የህይወት ዑደት፣ ልደት፣ ህይወት፣ ሞት፣ እነዚህ ሁሉ ነገሮች በሶስት ደረጃ ነው የተገነቡትና ይሄ የሚያሳየን ምንድን ነው? እንደው ከዚህ ተነስተን ስለ እግዚአብሔር እንደምድም እያልኳችሁ አይደለም። የመጨረሻ ባለስልጣን እግዚአብሔር ማን ነው የሚለውን የሚነግረን ቃሉ ነው። ቃሉ ደግሞ የነገረን አብ፣ ወልድ፣ መንፈስ ቅዱስ ሶስት ማንነት አንድ ባህሪ ብሎ ነውና ፍጥረተ ዓለሙም ጭምር የእግዚአብሔርን ባህሪ የሚያንጸባርቅ ሆኖ ከእግዚአብሔር ቃል ጋር ሆኖ ከእግዚአብሔር ቃል የሚስማማ ሆኖ እናገኛለን። ስለዚህ ሥላሴ ማለት ምን ማለት ነው? ምናልባት ይህንን ሰፋ አድርገን መናገር ስላለብን እስካሁን የወሰድኩት ደቂቃ ስላለ እሱን ለበኋላ አቆያለሁ። በአጭሩ ግን ሥላሴ ማለት አንድ እግዚአብሔር በሶስት አካላት ማለት ነው። አንድ እግዚአብሔር ብቻ አለ ብሎ ነው የሚነሳው ሥላሴ። አንድ መለኮታዊ ባህሪ ብቻ አለ፣ አንድ መለኮት ብቻ አለ ብሎ ነው የሚነሳው። በዚህ አንዱ ባህሪ የሚገለጹ ይህ አንዱ ባህሪ የሚገለጽባቸው ሶስት ማንነቶች አሉ። እነዚህ ማንነቶች መጽሐፍ ቅዱስ በግልጽ አብ፣ ወልድ፣ መንፈስ ቅዱስ ብሎ ይነግረናል። ስለዚህ ሥላሴ ማለት አንድ እግዚአብሔር ሶስት አካል ማለት ነው። አካል ስንል ምን ማለታችን ነው? የሆነ ቁጭ ቁጭ ያለ ነገር ማሰብ የለብንም። አካል ሲባል ማንነት ማለት ነው። እኔ ማለት የሚችል ማለት ነው። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም። ነገር ግን በአንድ መለኮታዊ ባህሪ ይገለጻሉ። ስለዚህ ሥላሴ ስንል ሶስት ቁጭ ቁጭ ያሉ አካላት ማለታችን አይደለም። አካል ሲባል የሆነ የሚዳሰስ፣ የሚጨበጥ፣ የሚታይ ማለታችን አይደለም። ማንነት፣ እኔ ማለት የሚችል ማለታችን ነው። ስለዚህ ሥላሴ ማለት አንድ እግዚአብሔር በሶስት አካል ብለናል። አካል ስንል ማንነት ማለታችን እንጂ ቁጭ ቁጭ ያሉ ማለታችን አይደለም። ምን አለ ማለት አይደለም የሚል ጥያቄ ስለተነሳ ነው። ሌላው ሶስት እግዚአብሔሮች አይደሉም። ሶስት እግዚአብሔሮች አይደሉም። አንድ እግዚአብሔር ነው። አንድ እግዚአብሔር ነው። ሌላው አንድ እግዚአብሔር ነው ስንል አንድ ማንነት ማለታችን አይደለም። ሶስት ማንነቶች እያልን ነው። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሰራጺ እንላለን። እንደዚህ ሲባል ግን ይቀዳደማሉ እያልን አይደለም፣ ወይንም ደግሞ ይበላለጣሉ እያልን አይደለም። በመካከላቸው በዘላለም ውስጥ ያለ ህብረት ወይንም ደግሞ ግንኙነት ነው። ይሄ ጉዳይ በዛ መልኩ ሊታይ ይገባል። ስለዚህ መጽሐፍ ቅዱሳችን ስለ ሥላሴ ጥሩ አድርጎ ይነግረናል፣ በደንብ አድርጎ ይነግረናል። ነገር ግን ደግሞ ይሄ በመጽሐፍ ቅዱስ ውስጥ የተገለጸ የእግዚአብሔር ባህሪ በፍጥረትም ውስጥ ተንጸባርቆ እናያለን። መጽሐፍ ቅዱሳችን እግዚአብሔር ይህንን ይመስላል ብሎ ስለነገረን ፍጥረቱን ስንቃኝ የእግዚአብሔርን ባህሪ በዚህ መልኩ እናገኛለን። በአጭሩ ሥላሴ እንደዚህ ነው።
Okay ዳንዬ፣ እግዚአብሔር ይባርክህ። በጣም የሚገርም ማብራሪያ ነው። በጣም የሚገርም ማብራሪያ ነው። እንዲያው እዚቹ ጥያቄ ላይ ትንሽ clear እንድትሆን የፈለግኩት ነገር አለ። ይሄ የሥላሴ ትምህርት፣ ሥላሴ የሚለው ቃል ይሄ መድበለ አማልክት ወይም ደግሞ ብዙ አማልክቶችን እንደ ማምለክ ነው የሚቆጠረው የሚል ጥያቄ ያነሳሉ። እና ከዚህ አንጻር በተለይ ሙስሊም ወንድሞቻችን ናቸው የሚጠይቁትና ከእሱ አንጻር ምን ትለናለህ? እስኪ።
እንግዲህ የሥላሴ አስተምህሮ ልብ እግዚአብሔር አንድ ነው የሚል ነው ብያችኋለሁ። ስለዚህ በአንድ መለኮታዊ ባህሪ የሚኖሩ ሶስት ማንነቶች አሉ ነው እያልን ያለ ነው። እንግዲህ ይሄ ሰዎች የሚረዱበት መንገድ ነው። ቃሉ እግዚአብሔር አንድ ነው ብሎ ከነገረን፣ አብ ወልድ መንፈስ ቅዱስ ብሎ ከገለጸ፣ okay፣ አንድ እግዚአብሔር አለ ብሎ ከጀመረ፣ አብ ወልድ መንፈስ ቅዱስ ብሎ ከገለጸ፣ በሶስቱ መካከል ያለውን ህብረት ከነገረን፣ አንዱ ሌላኛውን እንዳልሆነ ከነገረን፣ ባለስልጣን አድርገን የምንነሳው ቃሉን ነው መሆን ያለበት። ከኛም logic ከኛም ትንተና መቅደም ያለበት ቃሉ ነው። ስለዚህ የእግዚአብሔር ቃል የሁሉ ባለስልጣን የሆነው መጽሐፍ ቅዱስ እግዚአብሔር አንድ ነው ብሎን ጀመረ። ስለዚህ እግዚአብሔርን ሁለት አናደርገውም፣ ሶስት አናደርገውም፣ አራት አናደርገውም። አንድ ብሎ ስለጀመረ እንደዚህ ብሎ የጀመረው መጽሐፉ ነው። አብ ወልድ መንፈስ ቅዱስ ያለንም መጽሐፉ ነው። ወልድ አብ እንዳልሆነ፣ መንፈስ ቅዱስ አብና ወልድ እንዳልሆነ የነገረንም ደግሞ ቃሉ ነው። በሶስቱ መካከል ያለውንም አንድነት የነገረን ቃሉ ነው። ሶስትነታቸውንም አንድነታቸውንም የነገረን ቃሉ ነው። ስለዚህ ቃሉ ከተናገረ ቃሉ እንደሚለው ነው የምንለው። መጽሐፍ ቅዱሳችን ሶስት አማልክት አሉ አላለንም። አንድ አምላክ አለን ያለን። አብ ወልድ መንፈስ ቅዱስ ብሎ ገለጸ። በአንድ ማንነት አልገደበም። ስለዚህ ለእኛ ለክርስቲያኖች ባለስልጣኑ መጽሐፍ ቅዱስ ነው፣ ቃሉ ነው። ስለዚህ ቃሉን ከመቀበል ነው የምንነሳው። መነሻችን ቃሉን ከመቀበል ነው መሆን ያለበት ማለት ነው። ሌላው logically እንዴት ይሆናል ለሚለው ጥያቄ ሰፊ የሆነ ምላሽ አለ። እርሱን እንግዲህ ወደፊት በደንብ እንሄድበታለን። አብ ወልድ መንፈስ ቅዱስ በአካል ሶስት ሆነው በመለኮት አንድ ሊሆኑ እንዴት ይችላሉ? ሶስት ነገርስ እንዴት አንድ ይሆናል? ይሄ ስነ አመክንዮ ተጣርሶ አይደለም ወይ ለሚሉት በቂ የሆነ ማብራሪያ ስላለ እሱን ማብራራት ይቻላል። ነገር ግን ዋናው መሰረታችን logic ኣችንም አይደለም፣ የማብራራት አቅማችንም አይደለም። Logic ሰራ አልሰራ፣ ማብራራት ቻልን አልቻልን፣ ባለስልጣኑና መነሻው ቃሉ ስለሆነ ቃሉ የሚለውን ነው እያለን ያለው ነው የሚል ነው የሚሆነው ምላሽ።
ያ ቃል ነኝ ካለ አይደለህም ማለት አንችልም ማለት ነው። እግዚአብሔር ይመስገን። እንግዲህ ዳኒ ስለተሰጠን ማብራሪያ እናመሰግናለን። ሁለተኛው ጥያቄያችንን ወንድማችን ማና የሚያቀርብና ምላሹን ደግሞ ከዳኒ እንጠብቃለን።
ስላሴ የሚለውን ቃል መጽሐፍ ቅዱስ ላይ ቃል በቃል አናገኘው እና ይህንን የማናገኘውን ቃል የክርስትና መሰረት አድርገን ስንጠቀምበት አስተምህሮቱ ታሪካዊ አመጣጥ አለው ወይ፣ ከየት ነው የመጣው የሚለውን ለማወቅ ነው።
እሺ፣ በጣም ጥሩ ጥያቄ ነው። ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ አለ ወይስ የለም ከሚለው ሀሳብ ልነሳ። ግልጽና ግልጽ ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ የለም። በሁለተኛውና ሶስተኛው ክፍለ ዘመን የነበሩ የቤተ ክርስቲያን አባቶች በመጽሐፍ ቅዱስ ውስጥ የሚገኘውን ትምህርተ እግዚአብሔር ጠቅለል ባለ ሁኔታ የሚገልጽ ቃል የቱ ነው በሚል ወደፊት ያመጡት የቤተ ክርስቲያን አባቶች propose ያደረጉት የነገረ መለኮት ቃል ነው። ቃሉ የለም ማለት ግን አስተምህሮ የለም ማለት አይደለም። ይሄ መታወቅ አለበት። ስላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀመው ተርቱሊያን የተሰኘ የቤተ ክርስቲያን አባት ነው። በእርግጥ ከዚያ ቀደም ብሎ ከእግዚአብሔር ጋር ተያይዞ ቃሉ ጥቅም ላይ ሲውል ነበረ በቤተ ክርስቲያን ውስጥ። ነገር ግን አብ ወልድ መንፈስ ቅዱስ የሚለውን በሚገልጽ መንገድ ስላሴ የሚለውን ቃል ወደፊት ያመጣው እንደዚሁም ደግሞ በቤተ ክርስቲያን ውስጥ እንዲተዋወቅ ያደረገው ተርቱሊያን ወይንም ደግሞ ጠርጡሊያኖስ የተሰኘ ከ160 እስከ 220 ዓመተ ምህረት መካከል የኖረ የቤተ ክርስቲያን አባት ነው። አንዳንዶች ስላሴ የሚለውን ትምህርት ያመጣው የኒቅያ ጉባኤ ነው ይላሉ። እጅግ በጣም የተሳሳተ ነገር ነው ይሄ።
በእርግጥ የኒቅያ ጉባኤ የሥላሴን አስተምህሮ የሚቀበል ጉባኤ ነው። የሥላሴን አስተምህሮ በተወሰነ መልኩ ገልጿል። ነገር ግን የኒቅያ ጉባኤ ዋናው ዓላማ የክርስቶስ አምላክነት ነው። ሥላሴን መተንተን አይደለም። ኢየሱስ ማን ነው? እውነተኛ አምላክ ነው ወይንስ አይደለም የሚለው ነው። እንግዲህ ይሄ ቃል መጽሐፍ ቅዱስ ውስጥ የለም የሚሉ ሰዎች ጥንቃቄ ማድረግ ያስፈልጋቸዋል። በተለይ ሙስሊም ወገኖቻችን እንደው የገዛ ሃይማኖታቸውን ቢያጠኑ፣ እነርሱ ራሳቸው የሚጠቀሟቸውን አንዳንድ ቃላት ከግንዛቤ ውስጥ ቢያስገቡ ይህንን ጥያቄ መጠየቅ እንደሚገባቸው የሚያስቡ አይመስለኝም። ለምንድን ነው? ለምሳሌ የመጽሐፍ ቅዱሱ የእግዚአብሔር ጽንሰ ሐሳብ ሥላሴ እንደሚባለው ሁሉ የቁርአኑ የአላህ ጽንሰ ሐሳብ ተውሂድ ነው የሚባለው። ተውሂድ የሚለው ቃል ግን በቁርአን ውስጥ ተገልጾ አናይም። ተውሂድ ሶስት ክፍሎች አሉት ይላሉ ሙስሊም ወገኖቻችን፣ አልኡሉሂያ፣ አልሩቡብያ፣ አስማ ወሲፋት። እነዚህ ጽንሰ ሐሳቦች ቁርአን ውስጥ አሉ ወይንስ የሉም? እሱ ሌላ ጥያቄ ነው። ነገር ግን ደግሞ ቃል በቃል እነዚህ ቃላት አሉ ወይ ለሚለው ጥያቄ ምላሹ የሉም የሚል ነው። ይህንን የኋለኞቹ ሙስሊሞች የቁርአኑ የአላህ ጽንሰ ሐሳብ ምንድን ነው የሚለውን ሲያስቡ ለመግለጽ የተጠቀሙት ንግግር ነው። ስለዚህ በቁርአን ውስጥ የሚገኝ አይደለም። የቁርአኑን ጽንሰ ሐሳብ ይተካልናል ወይንም ደግሞ ይሸከምልናል፣ አጠር ባለ መንገድ አስተምህሮውን ይገልጽልናል ብለው ሙስሊም ወገኖቻችን እየተጠቀሟቸው ያሏቸው ቃላት ናቸው። ሌሎችም በጣም በርካታ ቃላትን መጥቀስ እንችላለን። በክርስትና ቤተ እምነትም ውስጥ ሆነው ሥላሴ የሚል ቃል መጽሐፍ ቅዱስ ውስጥ የለም፣ ስለዚህ አስተምህሮ የለም የሚሉ ወገኖች ካሉ እንደነ የይሖዋ ምስክሮች፣ Only Jesus ኦች ያሉት እነሱም ጥንቃቄ ማድረግ አለባቸው። በርካታ መጽሐፍ ቅዱስ ውስጥ የሌሉ ቃላትን እየተጠቀሙ ስለሆነ፣ ለምሳሌ መጽሐፍ ቅዱስ የሚለው ቃል ቃል በቃል መጽሐፍ ቅዱስ ውስጥ አለ ወይ? ቅዱሳት መጽሐፍት የሚል አለ። መጽሐፍ ቅዱስ ግን በነጠላ የለም። እሱ ብቻ አይደለም። የመጽሐፍ ቅዱስን ቅድም ምንድን ነው ባለፈው ሳምንት ፕሮግራማችን ስንነጋገር ነበር ስለ መጽሐፍ ቅዱስ አከፋፈል። ምዕራፍ ቁጥሮች የሚሉት በመካከለኛው ዘመን የመጡ ናቸው። ምዕራፍ 1 ብሎ አንድ ሰው መጽሐፍ ቅዱስን ሲያነብ ምዕራፍ 1 የሚለው የመጽሐፍ ቅዱሱ አካል እንዳልሆነ ማወቅ አለበት። ታዲያ ለምንድን ነው የተጨመረው ከተባለ ለማንበብ ምቹ እንዲሆን ነው። ቁጥር 1 ሲል እንደዛው። ለምሳሌ የመጽሐፍ ቅዱስ ስያሜዎች አንዳንዶቹ የመጽሐፍ ቅዱስ መጽሐፍት ስያሜዎች original ዕብራይስጡ የሚለው በግሪኩ ከተተረጎመው ሌላ ሆኖ ነው የምናገኘው። ሁላችንም ግን ተቀብለን እነዛን ቃላት እየተጠቀምናቸው ነው። ስለዚህ እንደው ሥላሴ የሚል ቃል መጽሐፍ ቅዱስ ስለሌለ ሥላሴ የሚለው ቃል ልክ አይደለም ወይንም ደግሞ የመጽሐፍ ቅዱስ ሐሳብ አይደለም የሚሉ ሰዎች እንደዚህ አይነት ነገሮችን ማሰብ ቢችሉ የተሻለ ነው ብዬ አስባለሁ። ለምሳሌ ቴዎክራሲ የሚለው ቃል ከየት ነው የመጣው? መለኮታዊ አስተዳደር የሚል ነው። የይሖዋ ምስክሮች ማህበር Watch Tower የተባለው ማለት ነው። Theocratic ነኝ ይላል። ቴዎክራሲ የሚል ቃል ከመጽሐፉ አሳየኝ ተብሎ ቢጠየቅ ግን ይሄ ድርጅት ሊያቀርብ አይችልም። ስለዚህ ሥላሴ የሚለውም ቃል እንደዛ ነው። ቴዎክራሲ መጽሐፍ ቅዱሳዊ አይደለም እንደማንለው ሁሉ፣ ምክንያቱም መለኮታዊ አስተዳደር የመጽሐፍ ቅዱስ ሐሳብ ስለሆነ ሥላሴ የሚለውም ቃል የተሸከመው ጽንሰ ሐሳቡ መጽሐፍ ቅዱስ ውስጥ ስለሚገኝ ሥላሴ መጽሐፍ ቅዱስ ትክክለኛ ሐሳብ ነው ብለን እንላለን። ዋናው ጽንሰ ሐሳቡ እንጂ ቃሉ ስላልሆነ ማለት ነው። እንግዲህ የመጀመሪያዋ ቤተ ክርስቲያን እስከ ቆስጠንጢኖስ ዘመን ድረስ በስደትና በመከራ ውስጥ ነው ያለፈችው። ስለዚህ የተማከለ አስተዳደር አልነበራትም። አብያተ ክርስቲያናትም ደግሞ የነበራቸው ግንኙነት የላላ ነበረ። ከዚህ የተነሳ እንደ ሥላሴ አስተምህሮ ያሉ ጥልቅ ትንታኔዎችን የሚሹ ስነ መለኮታዊ ርዕሰ ጉዳዮችን እንደ ሃይማኖት መግለጫ ለማስቀመጥ የምትችልበት ሁኔታ ውስጥ አልነበረችም።
በተጨማሪም በሥላሴ ላይ በጊዜው የተነሳ የጎላ ጥያቄ አልነበረም። ስለዚህ እንደ ኒቅያ ጉባኤ ያሉ ትልልቅ ጉባኤዎችን የሚፈልጉ እና በእምነት መግለጫ መልክ ደግሞ የቤተ ክርስቲያንን አስተምህሮ ለማስቀመጥ የሚያስገድዱ አስገዳጅ ሁኔታዎች አልነበሩም ማለት ነው። እንግዲህ ከሥላሴ አስተምህሮ ጋር ተያይዘው ቅድም እንደተናገርኩት የሚነሳው ትልቁ ጉባኤ የኒቅያ ጉባኤ የተሰኘው ነው። ይህ ኒቅያ ጉባኤ እንዴት ነው የተጠራው ለሚለው ምላሹ ከቤተ ክርስቲያን ታሪክ የምንረዳው ማለት ነው። አርዮስ የተሰኘ የእስክንድሪያ ቤተ ክርስቲያን የክርስቶስን እውነተኛ አምላክነት ክዶ ስለተነሳ ነው። ይሄ አርዮስ የተሰኘው ሰው የቤተ ክርስቲያን አገልጋይ ካህን የነበረ ሰው ነው። በተለይም ደግሞ በእስክንድሪያ ቤተ ክርስቲያን ውስጥ ሲያገለግል የነበረ ሰው ነውና ይሄ ሰው ኢየሱስ ክርስቶስ በዘላለማዊነት ከአብ ጋር አልነበረም በሚል ደግሞም ከአብ ያነሰ አምላክ ነበር፣ ሁሉን የፈጠረው እርሱ ቢሆንም አብ ግን መጀመሪያ እርሱን ፈጥሮ በእርሱ አማካይነት ሌሎች ፍጥረታትን ፈጠረ ብሎ ስላስተማረ በቤተ ክርስቲያን ውስጥ ትልቅ ውዝግብ አስነስቶ ነበር። ከዚህ የተነሳ በአሪዮስና በእስክንድሪያው ሊቀ ጳጳስ በእስክንድር መካከል ትልቅ ውዝግብ ተፈጥሮ ነበረ። በዚህ ውዝግብ ውስጥ የእስክንድሮስ ተማሪ የነበረው ቅዱስ አትናቴዎስም በወቅቱ ወጣት ዲያቆን ነበረ። የ25 ዓመት ወጣት ነበረ። እርሱም ውዝግቡ ውስጥ ገብቶ ነበር። ከአሪዮስ ጋር ብዙ ጭቅጭቅና ክርክር ስለሆነ ይሄ ክርክርና ጭቅጭቅ ደግሞ በቤተ ክርስቲያን ውስጥ ተስፋፍቶ ብዙ ችግር ስላስከተለ ይህንን ችግር ለመፍታት ነው የኒቅያ ጉባኤ የተሰበሰበው ማለት ነው። ይሄ ኒቅያ ጉባኤ የተደረገው በ325 ዓመተ ምህረት ነው። ጉባኤውን የጠራው የሮማው ንጉሥ ቆስጠንጢኖስ ነበር። የቤተ ክርስቲያንን ታሪክ ብታነቡ በአንደኛውና በሁለተኛው ክፍለ ዘመን የኢየሱስን አምላክነት በተመለከተ ወይንም ደግሞ የሥላሴን አስተምህሮ በተመለከተ በቤተ ክርስቲያን ውስጥ ችግር ሲፈጠር አንመለከትም። ቢያንስ ምናልባት peripheral የሆኑ አካባቢዎች ላይ ችግሮች ሊኖሩ ይችላሉ። ነገር ግን ወደ መካከል መጥቶ ቤተ ክርስቲያንን አደጋ ላይ የሚጥል አይነት ችግር ሲነሳ አንመለከትም። እንግዲህ በወቅቱ የነበረ አርዮስ ያስተዋወቀው አንድ ንግግር ነበረ። እርሱ ያልነበረበት ጊዜ ነበረ የሚል ነው። ከዚህ የተነሳ እንግዲህ ጉባኤው ተጠራ። በጉባኤው ላይ ዋና ተዋንያን የነበሩት የእስክንድሪያው ሊቀ ጳጳስ የጳጳሱ የእስክንድሮስ ረዳት የነበረው አትናቴዎስ ነበር አንደኛው። ሌላው ደግሞ የአሪዮስ ደጋፊ የነበረው የኒቆሜዲያው ጳጳስ ኢዮስቢዮስ ነበረ። የአሪዮስን ሐሳብ ወክሎ ጉባኤው ላይ የቀረበው እሱ ነው። ሌሎቹ በታዛቢነት መልክ ነው የቀረቡት። አትናቴዎስ ግን የእስክንድሮስ ረዳት ሆኖ ስለነበረ ጉባኤው እንግዲህ የጳጳሳት ነው፣ ሌሎች በተሳታፊነት ነው እንጂ በዋና ተናጋሪነት አልነበረምና አትናቴዎስ ረዳት ሆኖ ስለገባ እዛ ጉባኤ ላይ ትልቅ ሚና ነበረው። በጉባኤው ላይ ክርክር ተደረገ። የተለያዩ ሐሳቦች ተነሱ። በቤተ ክርስቲያን ታሪክ ውስጥ የተነሱ ውዝግቦች፣ አንዳንድ የቃል አጠቃቀም ልዩነቶች ተነሱ። መጨረሻ ላይ ጉባኤው ኢየሱስ ክርስቶስ ከአብ ጋር የተካከለ ፍጹም አምላክ መሆኑን ተስማምተው ጉባኤው የአርዮስን ትምህርት በማውገዝ ተበተነ ማለት ነው። እንግዲህ በኒቅያ ጉባኤ እስከ መጨረሻው የአርዮስን ሐሳብ በመደገፍ የተሰናበቱ ወገኖች ነበሩ። ነገር ግን ጉባኤው የተቀበለውና ያጸደቀው ጌታችን ኢየሱስ ክርስቶስ አምላክ ነው፣ ፍጹም አምላክ ነው የሚለውን አቋም ነበረ ማለት ነው። የኒቅያ የእምነት መግለጫ በመባል የሚታወቅ አለ። ጉባኤው በዚህ ነው የተደመደመውና እሱን አንብቤላችሁ ወደሚቀጥለው ጥያቄ እንሄዳለን። እንደዚህ ይላል። ሁሉን በሚችል ሰማይና ምድርን የሚታየውና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ ይላል። እንግዲህ አንዳንድ ሰዎች ጥያቄ ያስነሳሉ እዚህ ጋር እነዚህ አባቶች ስላሴያውያን ናቸው። ኢየሱስም መንፈስ ቅዱስም አምላክ ናቸው ብለው የሚቀበሉ ናቸው። አንድ አምላክ ብለው አብን እንዴት ጠሩት? ይሄ ምንድን ነው? አብን አንድ አምላክ ብሎ መጥራት ወልድንም መንፈስ ቅዱስንም አንድ አምላክ ብሎ መጥራት ነው ብለው ስለሚያምኑ ነው። ምክንያቱም ወልድና መንፈስ ቅዱስ የአብን ባህሪ ነው የሚካፈሉት። ስለዚህ ወልድ የአብ ልጅ ከሆነ፣ ከአብ የወጣ ቃሉ ከሆነ፣ መንፈስ ቅዱስ ከአብ የወጣ መንፈሱ ከሆነ፣ ስለዚህ የአብ ባህሪ ሁሉ በወልድም በመንፈስ ቅዱስም አለ ማለት ነው። ስለዚህ አብን አንድ አምላክ ብሎ መጥራት ወልድንም መንፈስ ቅዱስንም አንድ አምላክ ብሎ መጥራት ነው። ስለዚህ መጽሐፍ ቅዱሳችን አብን አንድ አምላክ ብሎ ሲጠራ ወልድንም መንፈስ ቅዱስንም አንድ አምላክ እያለ ነው ማለት ነው። ያንኑ የአብ የአንድ አምላክነት ባህሪ ስለሚካፈሉ። ከዛ ቀጥሎ እንደዚህ ይላል፣ እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ። ይሄ ያለ ጊዜ መቀዳደም በሚለው ይተነተናል። ከአምላክ በተገኘ አምላክ፣ ከብርሃን በተገኘ ብርሃን፣ ከእውነተኛ አምላክ በተገኘ እውነተኛ አምላክ፣ በሕልውናው ከአብ ጋር አንድ የሆነ። ይሄ ነው የአሪዮስን ሐሳብ ያፈረሰው። የቤተ ክርስቲያን አባቶች በተለይ እዚህ ጋር የተጠቀሙት ሆሞሲዮስ የሚለው፣ ሆሞሲዮስ by the way በኦሚክሮን እና በዮታ ብቻ የሚለያዩ ሁለት ቃላት ናቸውና አንዱ እንደው የቃል መረጣ ላይ ውዝግብ አስነስቶ የነበረው ይሄኛው ነው። ግን በትክክል የጌታችን የኢየሱስ ክርስቶስን አምላክነት የሚገልጸውን ከአብ ጋር ፍጹም አንድነት እንዳለው በመለኮታዊ ባህሪ የተካከለ መሆኑን የሚገልጸውን ቃል ነው የቤተ ክርስቲያን አባቶች የመረጡትና ስለዚህ ከአብ ጋር በሕልውናው አንድ የሆነ የሚለው በጣም significant ነው በኒቅያ ጉባኤ እምነት መግለጫ። ከዛ እንደዚህ ይላል፣ በተፈጠረ ሳይሆን በተወለደ፣ ሁሉ በእርሱ በሆነ፣ ስለ እኛ ስለ ሰው ልጆች ደህንነትም ከሰማይ በወረደ፣ በመንፈስ ቅዱስ ከድንግል ማርያም ስጋ ነስቶ ሰው በሆነ፣ በጴንጤናዊ በጲላጦስ ዘመን ስለ እኛ በተሰቀለ፣ መከራ በተቀበለ፣ በሞተ፣ በተቀበረ፣ በቅዱሳት መጻሕፍትም እንደተጻፈ በሦስተኛው ቀን ከሙታን ተለይቶ በተነሳ፣ ወደ ሰማይም በወጣ፣ በአብ ቀኝ በተቀመጠ፣ በሕያዋንና በሙታንም ሊፈርድ ዳግመኛ በክብር በሚመጣ፣ ለመንግስቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። አንድ ጌታ የሚለውም by the way ኩሪዮስ በብሉይ ኪዳን Septuagint፣ የብሉይ ኪዳን Septuagint የተረጎሙ ሰዎች የተጠቀሙበት ያህዌ የሚለውን ስም ለመተካት የተጠቀሙበት ነው እና ኢየሱስ ያህዌ ነው እያሉን ነው የቤተ ክርስቲያን አባቶች፣ ልክ መጽሐፍ ቅዱስ በሚለው መሰረት ማለት ነው። ከዛ እንደዚህ ይላል፣ ከአብና ከወልድ ጋር በሚሰገድለትና በሚከበር። ይሄ ሁለተኛው የኒቅያ ጉባኤ በሚባለው ላይ የቤተ ክርስቲያን አባቶች የጨመሩት የእምነት መግለጫውን ያስፋፉበት ቃል ነው። ለምንድን ነው ይሄ የሆነው? መንፈስ ቅዱስ ላይ ጥያቄ አልነበረም። ልብ በሉ። ኋላ ላይ ግን አሪዮስ ሌላ ትምህርት ማስተማር ጀመረ። መቅዶኒዮስ የሚባልም ሰው ነበረ። መንፈስ ቅዱስ ፍጡር ነው የሚል ሐሳብ አመጡ። ሌሎቹ ደግሞ ኃይል ብቻ ነው የሚል ሐሳብ አመጡ። ይህንንም ውዝግብ ለመፍታት ሁለተኛ የኒቅያ ጉባኤ በተሰኘው ጉባኤ ላይ ይሄኛው የማስፋፊያ ሐሳቡ ተጨመረ ማለት ነው። ስለዚህ ከአብና ከወልድ ጋር በሚሰገድለትና በሚከበር ይላል መግለጫው። ከአብ በሚሰርጽ በነቢያት በተናገረ የሕይወት ጌታና ሰጪ በሆነ በመንፈስ ቅዱስ አምናለው እያለ ይቀጥላል ማለት ነው። ስለዚህ በአጭሩ የሥላሴ ታሪካዊ አመጣጥ ይሄ ነው። ይሄ ፍጹም መጽሐፍ ቅዱሳዊ ነው። ቤተ ክርስቲያን ለምንድን ነው እነዚህን መግለጫዎችና ጉባኤዎችን መሰብሰብና መግለጫዎችን ለመስጠት የተገደደችው? ተቃዋሚዎች ስለተነሱ ነው። መጽሐፉ ግን በዚህ ዙሪያ እጅግ በጣም ግልጽ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
አሜን። ዳንዬ ጌታ ኢየሱስ ይባርክህ። ቀጣዩ የሚሆነው ደግሞ ወንድማችን መሐመድ እውነት ለሁሉ ጥያቄ ያቀርብልናል።
ያ እንግዲህ ዳኒ እናመሰግናለን። ታሪካዊውን አመጣጥ በደንብ ጠለቅ ባለ መንገድ ዳኒ አሰምቶናል። እንግዲህ ይሄ ትንሽ አዲስ ለሚሰሙ ሰዎች ትንሽ ጠለቅ ያለ ሊሆን ይችላል። እንግዲህ በተደጋጋሚ በደንብ በመስማትና ሌሎች ተጨማሪ መጽሐፍትንም ትምህርቶችንም በመውሰድ ነገሩ በጣም ቀለል እያላቸው እንደሚሄድ ተስፋ እናደርጋለን። እንግዲህ ታሪካዊ አመጣጡ ይህንን ከመሰለ ሌላው የሚነሳው ጥያቄ ይሄ በታሪክ ውስጥ የመጣው ይሄ ትምህርት በትምህርት ደረጃ ምን ይመስላል የሚለውን ትምህርቱን ነገረ መለኮቱን በራሱ ለተመልካቾቻችን ማብራራት ይኖርብናል ማለት ነው። አስተምህሮን ቴዎሎጂውን ማብራራት ይኖርብናልና የሥላሴ አስተምህሮ ምንድን ነው? ምንስ ያስተምራል የሚለውን ብንመለከት ጥሩ ይመስለኛል።
እሺ፣ አመሰግናለሁ ማሜ። በጣም ጥሩ ጥያቄ ነው። ቅድም እንደተናገርኩት የሥላሴ አስተምህሮ ልብ እግዚአብሔር አንድ ነው የሚል ነው። አሃዳዊ ትምህርት ነው። ሲነሳ የእግዚአብሔርን አንድነት በማወጅ ነው የሚነሳው። ልክ መጽሐፍ ቅዱሳችን እንደሚናገረው ዘዳግም 6:4 ምንድን ነው የሚለው? አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። ስለዚህ ያለው ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ስለዚህ የሥላሴ አስተምህሮ ይህንን ይቀበላል። አንድ እግዚአብሔር ሲባል ግን ምን ማለት ነው? ዝም ብሎ አንድ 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 ብቻ ማለት ትክክል አይደለም። አንድ ሲባል በምንድን ነው አንድ የሆነው? በባህሪው ነው? በባህሪያተ መለኮት የምንላቸው አሉ፣ divine attributes፣ በእነሱ ነው አንድ እያልን ያለ ነው። እንደሱ ከሆነ አንድ አይደለም። ብዙ divine attributes ነው ያሉት። እግዚአብሔር ፍቅር ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር በሁሉ ስፍራ የሚገኝ ነው። እግዚአብሔር እንዲህ ነው እንዲያ ነው እያልን ብዙ ባህሪያትን ነው ለእግዚአብሔር የምንጠቅስለት፣ ባህሪያተ መለኮት ማለት ነው። ባህሪያተ መለኮት divine attributes የሚለውን ለመተካት ነው ይህንን አገላለጽ የተጠቀምኩት። ስለዚህ እግዚአብሔር በስሙ ነው አንድ የሆነው። Okay፣ አንድ ነጠላ ስም ነው ያለው እግዚአብሔር፣ ብዙ ስሞች ናቸው ያሉት። ስለዚህ እግዚአብሔር አንድ ነው ስንል አንድ ነው እያለን ያለነው በምንድን ነው የሚለውን ግልጽ ማድረግ ያስፈልገናል። ሙስሊም ወገኖቻችንም ሌሎችም ደግሞ አምላክ አንድ ነው ብለው የሚያምኑ ወንድሞችና እህቶቻችን አንድ ነው አንድ ነው ብሎ ማወጅ ብቻ ጉዳዩን ግልጽ አያደርገውም። ስለዚህ አንድ ነው ሲባል አንድ እያልን ያለነው በዚህ መልኩ ነው ብሎ ማብራሪያ መስጠት ያስፈልጋል ማለት ነው። እኛ እግዚአብሔር አንድ ነው ስንል በአምላክነቱ በመለኮታዊ ባህሪው አምላክን አምላክ ባደረገው በዚያ ባህሪው ማለታችን እንጂ በአካል ማለታችን አይደለም። በአካል ካልን ከመጽሐፍ ቅዱስ ጋር በቀጥታ እንላተማለን። ምክንያቱም መጽሐፍ ቅዱስ አብ፣ ወልድ፣ መንፈስ ቅዱስ ብሎ የሚጠቅሳቸው አካላት አሉ። አብ ወልድ ነው፣ ወልድ መንፈስ ቅዱስ ነው እንዳንል ደግሞ እነዚህ ሶስቱ አካላት ሕያው በሆነ መንገድ እርስ በርሳቸው የሚነጋገሩ፣ አንዳቸው ለሌላቸው ምላሽ የሚሰጡ፣ ስም ያላቸው፣ የሚተዋወቁ አካላት ናቸው። አንዱ ሌላውን የሚልክ፣ አንዱ ለሌላው የሚታዘዝ፣ የሚታዘዝ ስንል አንዱ ከሌላው ስለሚያንስ ሳይሆን ነገር ግን ደግሞ የተካከሉ ሆነው ሳሉ በበጎ ፈቃድ ማለት ነው። ስለዚህ መጽሐፉ እንደዚህ አድርጎ አስቀምጦ እያለ እኛ አይ እግዚአብሔር በነጠላ አንድ ነው ብንል ከመጽሐፉ ጋር ነው የምንጋጨው። መጽሐፉ ደግሞ እግዚአብሔር አንድ ነው ብሎን ካበቃ በኋላ አይ ብዙ እግዚአብሔሮች አሉ ብለን የምንል ከሆነ አሁንም መልሰን ከመጽሐፉ ጋር ነው የምንጋጨውና ሥላሴ የሚለው አስተምህሮ በመጽሐፍ ቅዱስ ውስጥ የተገለጠውን እግዚአብሔርን ልክ ራሱን በገለጠበት መንገድ የሚቀበልና የሚያስተምር መጽሐፍ ቅዱሳዊ የሆነ አስተምህሮ ነው ማለት ነው። ስለዚህ እግዚአብሔር በምንነቱ አንድ ነው፣ በማንነት ግን ሶስት ነው እያልን ነው። በምንነቱ አንድ ስንል አንድ መለኮት የሆነ ባህሪ ብቻ አለ ማለታችን ነው። ሶስት ነው ስንል ደግሞ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም እያልን ነው ማለት ነው። ስለዚህ የእግዚአብሔር ሶስትነቱ በስም በማንነትና በግብር ወይንም ደግሞ በ function ማለት ነው።
እዚህ አብ ወላዲና አስራጺ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ደግሞ ከአብ የሰረጸ ነው። ስለዚህ በአጭሩ የሥላሴ አስተምህሮ ትንተና ይህንን ይመስላል። ለዚህ ደግሞ ከበቂ በላይ መጽሐፍ ቅዱሳዊ ማስረጃ አለ።
ዳንኤል፣ እግዚአብሔር ይባርክህ ለሰጠህን ማብራሪያ። እንግዲህ መጽሐፍ ቅዱስ የሚናገረውን እንዲሁም ደግሞ በጉባኤዎች ከመጽሐፍ ቅዱስ ተነስተው ያስቀመጡትን ሀሳብ አብራርተህልናል። እንግዲህ እግዚአብሔር ለሁላችንም ልቦናን ይስጥ፣ ለሚሰማ ሁሉ እግዚአብሔር መረዳትን ይስጥ። አንድ እግዚአብሔር ነው የምናመልከው፣ ግን በአካል ግን ሶስት አካላት እንደሆኑ ይነግረናል። ያው አንዱ ከአንዱ ይበልጣል ወይ አንዱ ከአንዱ ያንሳል ወይ የሚል ሀሳብ ለሚነሳው ምላሽ ሰጥተህናል። እዚህ ላይ ትንሽ መጨመር የምፈልገው አንድ አምላክ እንጂ ሶስት አምላክ ስለሌለ ማወዳደር ራሱ አንችልም። የሶስቱ አካላት አንድ መለኮት ስለሆነ ያ መለኮት ደግሞ ሊወዳደር አይችልም። አንድ መለኮት ከማን ጋር እናወዳድረዋለን? ስለዚህ የአብ መለኮት የወልድም የመንፈስ ቅዱስም መለኮት ከሆነ ያው አንዱን መለኮት ማወዳደር አንችልም። በአካል ከሆነ ይለያያሉ የሚለውን ሀሳብ አንስተልናል። እንግዲህ ለሚያነብ ማወቅ ለሚፈልግ ሁሉ ግልጽ ማብራሪያ ነው። መጽሐፍ ቅዱሳችንም ደግሞ በግልጽ ይናገራል። ወደ ቀጣዩ ጥያቄያችን ስንሄድ ቀጣዩ ጥያቄ እንዲህ ይላል። ሚስጥረ ሥላሴ ለምን ሚስጥር ተባለ የሚል ነው። ሚስጥር ሚስጥር ሲባል ብዙ ጊዜ ይሰማልና ከውጭ ያሉ አካላት ይህን ሲሰሙ ለምን ሚስጥር ሆነ ብለው ጥያቄ ያቀርባሉ። ስለ እሱስ ምን ትለናለህ?
በጣም ጥሩ ጥያቄ ነው። ይህን ጥያቄ ለሚጠይቁ ወገኖቼ እኔ አጭርና ቀላል የሆነ ምላሽ አለኝ። እግዚአብሔር ሚስጥር ያልሆነ ምን ሚስጥር ሊሆን ነው? አሁን እንግዲህ ይህንን ጥያቄ የሚያቀርቡ ወገኖቻችን ከአንድ የተሳሳተ መረዳት በመነሳት ነው። ሚስጥር የሚለው እንደው በድብቅ የሚያዝ የማይነገር፣ የተወሰኑ ሰዎች ብቻ የሚያውቁት፣ የሆነ ቤተ ክርስቲያን ውስጥ ብቻ በአገልጋዮች ወይም በካህናት ሰርክል ውስጥ ብቻ የምንንሸኳሸከው አይነት፣ ለሰፊው ሕዝብ ግልጽ የማይደረግ፣ እኛ ብቻ የምናውቀው ሌሎቹ ደግሞ የማያውቁት የሚደበቅ እንደዛ አድርገው ስለሚያስቡ ነው። በጭራሽ እንደዛ እያልን አይደለም። ሚስጥረ ሥላሴ ስንል እግዚአብሔር አንድ ነው፣ ደግሞም ሶስት ነው። መጽሐፉ በግልጽ ይህንን ይናገራል። በመለኮታዊ ባህሪው አንድ ነው፣ ነገር ግን ደግሞ በአካል ሶስት ነው። እንዴት ነው የሆነው ይሄ ብለን ጥልቅ በሆነ ደረጃ ለመመርመር ብንሞክር ጥልቀቱን አንደርስበትም። ስለዚህ አናቀውም። የምናውቀው የተገለጠልንን ያህል ነው። ተከታታይ ጥያቄዎችን ብንጠይቅና ለመመርመር ብንሞክር፣ ልክ ፍጥረተ ዓለሙን እንደምንመረምረው ለመመርመር ብንሞክር ጥልቀቱን አንደርስበትም ነው እያልን ያለ ነው። ይህንን የሚቃወም ሰው ካለ እኔ እንጃ ያ ሰው በእግዚአብሔር ማመኑን፣ እግዚአብሔር ምስጢር አይደለም ብሎ የእግዚአብሔርን ምስጢራዊነት የሚክድ ሰው እግዚአብሔርን ሊያምነው አይችልም። ምስጢር ያልሆነ፣ ከአይምሮ በላይ ያልሆነ የትኛውም አካል ጣዖት ነው የሚሆነው እንጂ እውነተኛው አምላክ ሊሆን አይችልም። እውነተኛው አምላክ ከአይምሮ በላይ ነው። ለመረዳት የማንችለው እጅግ ታላቅ አምላክ ነው። ፍጥረተ ዓለሙ ራሱ እኮ ትልቅ ነው። ቅድም ተነጋገርን አይደል? አሁን ለምሳሌ ሳይንቲስቶች የ universe የአጽናፈ ዓለሙ እጅግ ብዙ መጠን ማለት እቺ አሁን የምናያት observe የምናደርጋት ከዋክብቱ ምናምን ምናምን በቴሌስኮፕ የሚታዩት ከ2% በታች ነው ይባላል። አብዛኛው የአጽናፈ ዓለሙ ይዘት ምን እንደሆነ ራሱ አይታወቅም። ለምሳሌ dark matter የሚባል ነገር አለ። ሳይንቲስቶች ጋላክሲዎችን ሲያጠኑ እነዚህን ጋላክሲዎች አንድ ላይ ይዞ ለማቆየት የሚያስችል በቂ የስበት መጠን በመካከላቸው የለም። በፊዚክስ ሕግ ሲጠና ማለት ነው። ምንድን ነው እንደ ሙጫ እንደ glue እነዚህን ነገሮች አያይዞ አጣብቆ እያኖራቸው ያለው የሚለውን ሲያጠኑ የሆነ ነገር አለ ግን ምንነቱን አናቅም ብለው dark matter ጸሊም ነገር ብለው ሰየሙት። ከዛ ደግሞ አጽናፈ ዓለሙን ሲመለከቱ እየሰፋ እየሄደ ነው። ከብርሃን ፍጥነት በላይ እየሰፋ ነው አጽናፈ ዓለሙ በጣም በብዙ ፍጥነት ይሄ time and space continuity የሚባለው እጅግ በጣም እየሰፋ ነው። ይሄ እንዲሰፋ እያደረገ ያለው ኃይል ምንድን ነው ብለው ሲያጠኑ ምንነቱን ማወቅ አልቻሉም። ስለዚህ dark energy፣ ጸሊም ኃይል ብለው ሰየሙት። ቅድም ተናግሬያለሁ። አንዷን ሴል ራሱ አጥንተው አልጨረሱም። አንዷን ቁስ አካል ምንድን ነው የቁስ አካል ቅንጣት አጥንተው አልጨረሱም። አተም ምንድን ነው? የአተም ቅንጣቶች ምንድን ናቸው? ወደ ታች ሲወረድ ምንድን ነው ያለው? እነዚህን ስንከፋፍላቸው በውስጣቸው ምንድን ነው የያዙት? አጥንተው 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 ሄደው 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 የሆነ ቦታ ቆመዋል። ከዚህ በላይ ማወቅ አይቻልም። ስለ quantum physics ሰምታችሁ ከሆነ quantum field የሚባል ነገር አለ። እዛ ውስጥ ያሉ ቅንጣቶች ከፊዚክስ ስርዓት ውጭ ነው የሚሰሩት። እንዴት ነው ይሄ ሊሆን የቻለው? መኖሩን ነው እንጂ የሚያውቁት እንዴት እንደሆነ ህጉን አያውቁት። ሚስጥር ነው። ፍጥረተ ዓለሙ ራሱ ሚስጥር ነው። እኔና እናንተ ሚስጥር ነን። Mind ምንድን ነው የሚለውን ሳይንቲስቶች አያውቁም እስከዛሬ። Mind ራሱ የሆነ መንፈስ አይነት እንደ software brain ን የሚጠቀም የሆነ ነገር ነው ወይንስ የራሱ የ brain የኬሚካሉ አንዱ አካል ነው የሚል ጥያቄ አለ በሳይንቲስቶች መካከል። መልሱን የሚያውቅ የለም። Brain ራሱ እንዴት ነው function የሚያደርገው? ሰው ራሱ ምንድን ነው? ይህንን ሁሉ አጥንቶ አልጨረሱም ሳይንቲስቶች። እንኳንስ ታላቁ እግዚአብሔር እኔ ራሴ ሚስጥር ነኝ። እንኳንስ እኔ ሰውነቴ የተገነባባት አንዷ ሴል ራሷ ሚስጥር ናት። እንኳንስ አንዷ ሴል አንዷ አተም ራሷ ሚስጥር ናት። ፍጥረተ ዓለሙ ራሱ ሚስጥር ነው። ታዲያ ይህንን የሰራ ይህንን የፈጠረ አምላክ ሚስጥር ነው ከመረዳት በላይ ነው ብንል እንዴት ነው ጥያቄ የሚፈጥረው? መጽሐፍ ቅዱስ ራሱ ይናገራል። ኢዮብ 36:6 ላይ እንደዚህ የሚል ጥቅስ አለ። እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑም ቁጥር አይመረመርም። ተመልከቱ፣ እግዚአብሔር ምንድን ነው? ታላቅ ነው። ስለዚህ አናውቀውም። ብልጭታውን ያየነው፣ የተገለጠልንን ያህል ነው ያወቅነው። እግዚአብሔር ከዚህ በላይ ነው፣ የዘመኑም ቁጥር አይመረመርም። ኢሳያስ 55 ቁጥር 8 ላይ እንደዚህ ይላል። ያው ጥቅሱን እናንተ በየቤቶቻችሁ አንብቡት። ከአእምሯችን በላይ እንደሆነ ይናገራል። የእግዚአብሔር መንገድ እንደ መንገዳችን እንዳልሆነ ያንን አውዱን በሙሉ ሄዳችሁ አንብቡት። ስለ እግዚአብሔር ታላቅነት እጅግ በጣም በሚገርም ሁኔታ የፍጥረተ ዓለሙን ውበት ጭምር እየገለጸ ይናገራልና ስለዚህ ወገኖቼ እንኳንስ እግዚአብሔር ፍጥረተ ዓለሙ ራሱ ሚስጥር ነው። ሳይንቲስቶች የፈለሰፏቸውን ነገሮች ራሳቸውን አሰራራቸውን አያውቁም። By the way ፍጥረተ ዓለም ውስጥ የሆነ ስርዓት መኖሩን አወቁ። በዛ መሰረት የሆኑ የሆኑ ነገሮችን አገናኙ። ይሄ ነገር እንዴት ነው ሊሰራ የቻለው ለሚለው መልሶቻቸውን የማያውቋቸው ብዙ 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 ነገሮች አሉ። ኤሌክትሪክ መኖሩን እናውቃለን ለምሳሌ፣ ግን እንዴት ነው የሚሰራው? We don't know። ስለዚህ እግዚአብሔር አምላካችን ከአእምሮ በላይ ነው የሚለው ንግግር እግዚአብሔርን በትክክል የሚገልጽ ንግግር እንጂ ጥያቄ ሊፈጥር የሚገባው ንግግር አይደለም። አይ አምላካችን ሚስጥር አይደለም፣ እንደው በቃ ሁሉ ነገር ግልጽ ነው፣ አንድ ሲደመር አንድ ሁለት እንደሚባለው ያህል በጣም ግልጽ ነው ብለው የሚሉ ሰዎች ናቸው ጥያቄ ሊጠየቁ የሚገቡት። ምክንያቱም በራሳቸው አእምሮ ልክ ተመጥኖ የተሰራ አምላክ እያመለኩ ስላሉ ማለት ነው። ይህንን ስንል ግን ስላሴ illogical ነው እያልን አይደለም። ለምሳሌ ሙስሊም ወገኖቻችን የሚያነሱት አንድ ጥያቄ አለ። አንድ ሲደመር አንድ ሲደመር አንድ እኩል ይሆናል ሶስት። ይሄ እንዴት ነው ሊሆን የቻለው ይላሉ። እና እኩል ይሆናል ሶስት ነው መሆን ያለበት፣ ግን እናንተ አንድ ነው ነው የምትሉት። By the way እኛ እንደዛ አላልንም። የእግዚአብሔር መለኮታዊ ባህሪ አንድ የማይነጣጠል ስለሆነ አንደምረውም አንቀንሰውም፣ አንድ ብሎ መጽሐፉ ገልጾታል። ሶስቱ የስላሴ አካላትስ ሶስት ናቸው እያልን እኮ ነው እኛ። መለኮታዊ ባህሪውን ነው አንድ እያልን ያለ ነው። ይሄ በ logic ሕግ the law of non contradiction የሚባል አለ። አንድ ነገር በአንድ መንገድና በአንድ ጊዜ ራሱንና ሌላ ነገር መሆን አይችልም ነው የሚለው። ስለዚህ logic ውስጥ ያሉ ሁለት ወሳኝ መሰረታዊ ነገሮች አሉ። በአንድ ጊዜ የሚል አለ፣ በአንድ መንገድ የሚል አለ። ስለዚህ እኛ እግዚአብሔር አንድም ሶስትም ነው ስንል በአንድ ጊዜ ነው እያልን ያለ ነው። በአንድ መንገድ ብለን ግን እዚህ ላይ ብንጨምር ኖሮ contradiction ይሆን ነበር። ስለዚህ የ logic ሕግ የሚያፋልስ ይሆን ነበር። ነገር ግን እግዚአብሔር በአንድ ጊዜ ነገር ግን በሁለት የተለያዩ መንገዶች፣ ሁለቱ መንገዶች ምንድን ናቸው? በመለኮታዊ ባህሪ እንደዚሁም ደግሞ በማንነት አንድም ሶስትም ነው እያለን ነው። ስለዚህ የ logic ን ሕግ ያከበረ ነው ሲጀመር ገና ከጅምሩ ማለት ነው። ባያከብርስ ቃሉ ካለ አለ ነው። እግዚአብሔር ከሆነ ይሆናል። ስለዚህ ማስረጃ አለው ወይ የሚል ጥያቄ ነው እንጂ መቅረብ ያለበት አይ ሊሆን አይችልም የሚል ጥያቄ አይደለም። እግዚአብሔር ከአእምሮ በላይ ስለሆነ ማለት ነው።
አዎ ዳንዬ፣ እግዚአብሔር ይባርክህ። እንግዲህ ሚስጥር ማለት ስውር ማለት ሳይሆን ሚስጥር ማለት ታውቆ የማያልቅ በቃ በጣም ሰፊ እንደሆነ እንግዲህ ከፍጥረት ዓለሙም ከኛም ከሳይንሱም በደንብ አብራርቶልናል። በጣም የሚገርም ነው። በነገራችን ላይ አስተውሎ ለሚሰማው ሰው እግዚአብሔር አምላካችን ታላቅ ነው፣ ማንም አያውቀውም። እግዚአብሔር የምናውቀው እያወቅነው የምንመጣ ደግሞ አውቀን እንደማንጨርሰው እነዚህ ሶስት step ኦችን ማወቅ አለብን። ቅድም ሶስት አንድ ሲደመር አንድ ሲደመር አንድ እኩል ይሆናል አንድ ትላላችሁ የሚል ሀሳብ ዳኒ አንስቶ ነበረ። እሱ ላይ ትንሽ stress መስጠት ፈልጌ ነው። እኛ አንድ ሲደመር አንድ ሲደመር አንድ ሶስት ነው ያልነው። ምን ማለት ነው? የአብ አካል፣ የወልድ አካል፣ የመንፈስ ቅዱስ አካል ሶስት አካል አንድ ሲደመር አንድ ሲደመር አንድ እኩል ይሆናል ሶስት ነው ያልነው እንጂ አንድ አላልንም። አምላክነቱ ግን አንድ ነው። የአንድ ደግሞ አይደመርም አይቀነስም፣ አንድ አንድ ነው። ሌላው ዳኒ ጋ ያነሳው ሀሳብ ላይ stress መስጠት የምፈልገው ነገር ስለቀለለልን ነገሩ ትክክል ነው ማለት አይደለም። እኛ የገባን አይደለም ትክክል፣ እኛ የማይገባን ብዙ ነገር አለ ትክክል የሆነ ነገር። አሁን ለምሳሌ ሙስሊም ወገኖቻችን አላህ አንድ ነው ይላሉ። አንድ ስለሆነ ቀለለ፣ ስለዚህ simple ነው ማለት ነው። Simple ከሆነ ደግሞ እውነት ነው አይመጣም። Simple የሆነ ሁሉ እውነት አይደለም። ውስብስብ የሆነ ሁሉ ደግሞ ሐሰት አይደለም። የእኛን የእውቀት ደረጃ ነው የሚለካው። እግዚአብሔር አምላካችን አንድ ነው፣ ግን detail እንገባለን እኛ detail ኡን ስንመለከት እግዚአብሔር ውስብስብ እየሆነ ውስብስብ እየሆነ ሚስጥር እየሆነ ነው የሚመጣው። ያ ማለት ልናውቀው እየከበደን ይመጣል እንጂ እየተሰወረብን ግን አይመጣም የሚለውን ሀሳብ ዳኒ አንስቷል። ዳኒ እግዚአብሔር ይባርክ። በጣም ጥልቅ ነው። በዚህ ላይ ወንድማችን መምህር ለሁሉ ተጨማሪ ይኖረዋል።
ሰዎች በደንብ እንዲረዱ የምፈልገው ነገር እኔ ሁለታችሁም ያወራችሁት ሀሳብ ላይ ይሄ እግዚአብሔር ከመታወቅ በላይ ነው የሚለው ነገር እንደው መልስ ላለመስጠት አይደለም እያልን ያለ ነው። ማለት ለማብራራት ከባድ ስለሆነ መሸሸጊያ አይደለም። እግዚአብሔር ባህሪው ከኛ አእምሮ በላይ ስለሆነ ነው። እግዚአብሔር እግዚአብሔርነቱ ነው ከኛ አእምሮ በላይ የሚያደርገው። እግዚአብሔር ከሆነ ከኛ አእምሮ በላይ ነው። እንግዲህ በጣም ብዙ ነገሮችን ዳኒ ጠቅሷል። አንተም ለመጥቀስ ሞክረሃል። ለምሳሌ እንደው አንድ ስልክ እንደዚህ አይነት ዘመናዊ ስልክ ይዘን ሄደን ገጠር ገበሬዎች ጋር ሄደን ብናሳያቸው አይገባቸውም። እና አይገባቸውም ማለት አይሰራም ማለት አይደለም። እኔም እንዴት እንደሚሰራ በነገራችን ላይ አላውቅም፣ ግን የሆነች ቦታ ከነካዋት ምን እንደሚያደርግ ለምጄዋለሁ። ስለለመድኩት ነው የምጠቀመው እንጂ በትክክል እንዴት እንደሚሰራ ስለገባኝ አይደለም። እና ቴክኖሎጂ ያስደንቀናል። ከጊዜ ወደ ጊዜ የሚመጡ ስልኮች አሁን ያስደንቁናል። እንዴት ነው እንደዚህ የሚሰሩት አናቅም። የሚታጠፍ screen ያለው ስልክ እየመጣ ነው አይደል? አሁን ይገርመናል። እኛ ኢትዮጵያውያን ወይም ደግሞ ስልኩን ከሚሰሩ ሰዎች ውጭ ያለው ዓለም ይደነቅበታል። ለመረዳትም ከባድ ነው፣ ግን ውሸት ነው ማለት አይደለም። እና ምን ለማለት ነው፣ እንደው ቀለል አድርጎ ወስዶ የግድ ይህንን ሁሉ አስገራሚ ነገር አስገራሚ ዓለም የፈጠረን አምላክ በቀላሉ ካልተረዳሁት ብሎ ማለት በነገራችን ላይ እሱ ላይ መዳፈር ጭምር ነው። እሱ እንደውም በመጽሐፍ ቅዱስ ራሱን ለሰዎች በሚገባ ቋንቋ ቀለል አድርጎ ተናግሮት ቀለል አድርጎ ራሱን ለሰዎች በሚገባ አውድ ባለፈው የመጽሐፍ ቅዱስ ምንነት ላይ እንዳወራ ነው ስለተናገረ እንጂ ትክክለኛ ማንነቱን እኮ ማንም ሊረዳው አይችልም። ትክክለኛ ክብሩን፣ ትክክለኛ ultimately ዋናውን ማንነቱን ልንረዳም ልናቅም አንችልም። ስለዚህ ግን እግዚአብሔር ራሱን መጥኖ ለሰዎች ይሄ ይበቃል ብሎ ስለገለጸ ያችን ነውና የኛ የአእምሯችን capacity GB ዋ ትንሽ ስለሆነች ትልቅ የሆነውን አምላክ ተረድተን አንጨርስም። ስለዚህ ያንን ለማለት ነው።